እቺን ዚክር ያለ من النهار ቀን ላይ ይሄን ያለ موقنا بها እርግጠኛ ሆኖ ማለት ነው፣ አረጋግጦ እውነት ብሎ ማለት ውስጡ ላይ ባለው ነገር አጅሩ ምንዳው ያለው ነገር እርግጠኛ ሆኖ አምኖበት በስነ ስርዓት ያለ የሆነ ሰው ቀን ላይ ያኔ ቀን ላይ ያለ የሆነ ሰው ጠዋት ላይ ማለት ነው። فمات ከሞተ من يومه በዚያው ቀን ከሞተ قبل أن يمسي ከማምሸቱ በፊት በዚያው ቀን ላይ ከሞተ فهو من أهل الجنة የጀነት ባለቤት ነው። ይሄ ዚክር አንደኛ سيد الاستغفار ነው። የተውበት ሁሉ አለቃ ነው፣ ዋና ነው። ተውበት ከምናደርግባቸው አገላለጾች የበለጠ ትልቁ እንዲሁም ደግሞ የበለጠ አጅር የሚያስገኘው ነው። اللهم አንተ ጌታዬ አላህ ሆይ አንተ ربي ጌታዬ ነህ፣ ተንከባካቢ ሁሉ ነገር አድራጊ ነህ። لا إله إلا أنت ካንተ በስተቀር ደግሞ በሐቅ የሚመለክ አምልኮት የሚገባው አምላክ የለም። خلقتني ፈጠርከኝ፣ وأنا عبدك እኔ ባሪያህ ነኝ። بسم الله والحمد لله والصلاة والسلام على رسول الله وعلى آله وأصحابه ومن والاه أما بعد فعن شداد بن أوس رضي الله عنه عن النبي صلى الله عليه وسلم قال: سيد الاستغفار أن تقول اللهم أنت ربي لا إله إلا أنت خلقتني وأنا عبدك وأنا على عهدك إلى آخر الحديث. ሸዳድ ቢን አውስ አላህ መልካም ስራ ይውደድለትና የአላህ መልእክተኛ እንዲህ ብለዋል ይላል። سيد الاستغفار የእስትግፋሮች ሁሉ አለቃ ዋና አሉ። أن تقول እንዲህ ማለትህ ነው አሉ። اللهم አንተ ጌታዬ አላህ ሆይ አንተ ربي ጌታዬ ነህ፣ ተንከባካቢ ሁሉ ነገር አድራጊ ነህ። لا إله إلا أنت ካንተ በስተቀር ደግሞ በሐቅ የሚመለክ አምልኮት የሚገባው አምላክ የለም። خلقتني ፈጠርከኝ፣ وأنا عبدك እኔ ባሪያህ ነኝ። وأنا على عهدك ووعدك እኔ ደግሞ በአንተ ቃል ኪዳንና ቀጠሮ ውስጥ ነኝ። ዓህድና ወዕድ፣ ዓህድ ቃል ኪዳን፣ ወዕድ አላህ Subhanahu Wa Ta'ala ለሰራነው መልካም ስራ የገባልን ቃል ኪዳን አለ፣ የገባልን መልካም እንዳለ ያ ማለት ነው። እኔ በዛ ውስጥ ነው ያለሁት። መስተጣዕቱ አቅሜ በቻለው ልክ ያንን ነገር ተግባራዊ ለማድረግ ያንን ለመፈጸም አቅሜ በቻለው ልክ በዚያ ውስጥ ነው ያለሁት። ያንተን ቀጠሮ ምጠብቅ ያንተን ቃል ኪዳን እውነት እምል እማምን ነኝ አቅሜ በቻለው ልክ። አዑዙ ቢክ ባንተ እጠበቃለሁ፣ ባንተ እጠበቃለሁ ሚን ሸር ከተንኮል ከክፋት ማ ሰነዕት ከሰራሁት ስራ ተንኮልና ክፋት ባንተ እጠበቃለሁ። አቡኡ ለክ አይ ኡቂሩ ወአዕተሪፉ ለክ አምናለሁ ላንተ አረጋግጣለሁ። ቢኒዕመቲከ ዐለይ በእኔ ላይ በዋልከው ኒዕማ በእኔ ላይ የዋልከው ኒዕማ ጸጋ ተቆጥሮ የማያልቅ የሆነው ይህን አምናለሁ፣ አረጋግጣለሁ፣ እመሰክራለሁ። ወአቡኡ ለክ አሁንም አረጋግጣለሁ፣ እናገራለሁ። ቢዘንቢ በወንጀሌ ወንጀሌ የበዛ በመሆኑ ስለዚህ ፈግፊርሊ ጌታዬ ሆይ አንተ ማረኝ። እነሆ ላ የግፊሩ ዙኑብ ወንጀልን የሚምር የለም ኢላ አንተ ካንተ በቀር አንተ ብትሆን እንጂ ወንጀልን የሚምር የለም ማለትህ ነው። ይህ ሰይዱል ኢስቲግፋር አሉት መልእክተኛ ዓለይሂ ሰላቱ ወሰላም። ሰይዱል ኢስቲግፋር የኢስቲግፋሮች ሁሉ አለቃ። ምክንያቱም ዑለሞች እዚህ ሐዲስ ላይ ነብዩ ሰለላሁ ዐለይሂ ወሰለም ሰይዱል ኢስቲግፋር ብለው ያሉበት ምክንያት ሰይድ የተባለው ለምንድን ነው? لأنه جامع لمعاني التوبة كلها የተውበት ትርጉሞችን ሁሉ በአጠቃላይ አካታ ያዘች ስለሆነች ነው። ሰውየው መጀመሪያ ዳኢፍ መሆኑ፣ ባህሪያ መሆኑ፣ አላህ የፈጠረ መሆኑ፣ በአላህ ቃል ኪዳን ቀጠሮ ውስጥ ያለህ መሆኑ፣ የአላህ ትእዛዝ አቅም በቻለው ልክ የምትፈጽም መሆኑ፣ ከዛሊክ ከነፍስህ ተንኮል በሱ ተጠብቀህ እንዲሁም ደግሞ የዋለልህ ጸጋ ኒዕማ አምነህ ከዚያም ደግሞ ወንጀልህን አምነህ አረጋግጠህ ካንተ በቀር ደግሞ ወንጀል የሚምር የለምና ማረኝ ብለህ ወደሱ ስትቀርብ ይሄ ስለ እስትግፋር የተወሩ ሁሉ ነገራቶችን አጠቃሎ የያዘ ነው። ሰይድ ማለት أي أفضل صيغ الاستغفار። እስትግፋር በብዙ አይነት ሲጋዎች አይነቶች አሉት። ከዚያ ውስጥ በላጩ وأكثرها ثوابا በምንዳም ደግሞ ይበልጥ ምንዳ የሚያስገኘው ይህ ነው ማለት ነው ሰይዱል እስትግፋር ሲባል። ስለዚህ ይህንን በጠዋት በማታ ከሚባሉ ዚክሮች ውስጥ አንዱ ነው።
አንድ ሰው ይሄን ሊል ይገባል ማለት ነው። ቃለ ከዚያም በኋላ ምን አሉ? ወመን ቃለሃ እቺ ዚክር ያለ ከላይ ያለው ማለት ነው። اللهم أنت ربي لا إله إلا أنت ከሚለው ጀምሮ إنه لا يغفر الذنوب إلا أنت የሚለው አሁን ያየነው ይሄን ነገር ያለ የሆነ ሰው ወመን ቃለሃ እቺን ዚክር ያለ من النهار ቀን ላይ ይሄን ያለ ሙቂነን ቢሃ እርግጠኛ ሆኖ ማለት ነው፣ አረጋግጦ እውነት ብሎ ማለት ውስጡ ላይ ባለው ነገር አጅሩ ምንዳው ያለው ነገር እርግጠኛ ሆኖ አምኖበት በስነ ስርዓት ያለ የሆነ ሰው ቀን ላይ ያኔ ቀን ላይ ያለ የሆነ ሰው ጠዋት ላይ ማለት ነው። ፈማተ ከሞተ من يومه በዚያው ቀን ከሞተ قبل أن يمسي ከማምሸቱ በፊት በዚያው ቀን ላይ ከሞተ فهو من أهل الجنة የጀነት ባለቤት ነው፣ ከጀነት ባለቤቶች ነው አሉ። ወመን قالها አሁንም ያላት የሆነ ሰው من الليل ሌሊት ማለት ነው። وهو موقن بها አሁንም እርግጠኛ ሆኖ አምኖ ማለት ነው። فمات ከሞተ قبل أن يصبح ከማንጋቱ በፊት ከሞተ فهو من أهل الجنة የጀነት ባለቤት ነው። أخرجه البخاري ኢማም ቡኻሪ ዘግቦታል። ተመልከቱ፣ ይሄ ዚክር አንደኛ ሰይዱል ኢስትግፋር ነው። የተውበት ሁሉ አለቃ ነው፣ ዋና ነው። ተውበት ከምናደርግባቸው አገላለጾች የበለጠ ትልቁ እንዲሁም ደግሞ የበለጠ አጅር የሚያስገኘው ነው። ከመሆኑም ጋር ጠዋት ያላት የሆነ ሳያመሽ በዚህ መካከል የሞተ እንደሆነ የጀነት ነው። ተመልከቱ፣ ማታ ብሏት እንደሆነ ጠዋት እስኪያነጋ ድረስ በመሃል ከሞተ የጀነት ነው። ስለዚህ በየትኛው የምትሞተው ወይ ጠዋት ወይ ማታ ነው። በ24 ሰዓት ውስጥ ባለው የትኛው ሰዓት ባታውቅም መሞቻ የታወቀ ነው። ግን ተመልከቱ፣ ይሄ ዚክር ያልሆነ ሰው ተውባ አድርጎ ወደ አላህ ተመልሶ ተጸጽቶ ነው የሞተው ማለት ነው። አንድ ሰው ተውባ አድርጎ ሲሞት ደግሞ ምን ያክል ኒዕማ ነው፣ ምን ያክል ጸጋ ነው። ስለዚህ ይሄን ዚክር ሐፍዘን ትርጉሙን አውቀን በስነ ስርዓት ሙቂነን ሆነ ልንለው ይገባል። ይህንን ትልቅ አጅር ትልቅ ፈድል ለማግኘት ማለት ነው። ወንጀላችን ተምሮልን ወደ አላህ ተመልሰን ኻቲማችን አብሮ በዚያው ሞተን የጀነት ባለቤቶች እንሆን ዘንድ ይህንን ዚክር በደንብ አድርገን መያዝና ሁሌ ጠዋት ማታ ልንለው ይገባል ማለት ነው። አላህ ያግራልን። አላህ Subhanahu Wa Ta'ala በሰማነው የምንጠቀም ያድርገን። هذا وصلى الله على نبينا محمد وعلى آله وأصحابه أجمعين.